በአባቴ ቤት ሁሉ ሞልቶ ተትረፍርፎ ኧረ ምን ጠፍቶ ከእሱ ላይ አይኔ ተነሳ ላይ ጠቅመው ሌላውን አይቶ።
ማን ስም?
ፍሬው።
እሺ፣ ከየት ከተማ መጣ?
የመጣሁትኝ ካሰላ ነው።
አሰላ። እሺ፣ ለምን መጣ ወደፊት ለፊት?
ማለት እኔ ወደ ፊት ለፊት የመጣሁትኝ እኔ በልጅነቴ በጣም ብዙ ነገሮችን ማለትም ብዙ life ኦችን አይቻለሁኝ። ሞጆ የምትባል ከተማ ላይ ምናልባት የተወሰኑ ሰዎች ልታውቁኝ ትችላላችሁ። 8 ዓመት ተቀምጫለሁኝ እና የምር አንድ ነገር ልንገርህ፣ እኔ አራት ሙዞች አሉ። ከአራቱ ሙዝ አንደኛው ሙዝ ሰኞ ዕለት እዚህ መጥቼ የቆምኩት እኔ ነኝ። አንተ መጥተህ በምታስተምረኝ ሰዓት እየላትከኝ ከጨለማ ህይወት ውስጥ እያወጣኸኝ ነው የመጣሁትኝ። ይሄን ስል እኔ ምናልባት ይህንን ስናገር እኔን ልትናገሩኝ፣ ልታንቋሽሹኝ ወይም ደግሞ ልጠሉኝ ትችላላችሁ። ባላሰብኩትበት መንገድ በቴሌግራም የ666 አባል ነበርኩኝ እኔ ማለት ነው። ያንን የሆንኩበት ምክንያት ቴሌግራም እንደኔ የሚጠቀም የለም። ስራ ቦታ free WiFi ነው የምንጠቀመው እና ቴሌግራም ላይ የሆነ text መጣልኝ። ያንን text እየመለስኩኝ አወራለሁኝ እና በቃ ምን ልበላችሁ፣ በቃ በጣም ቆንጆ የሆነች ሴት አለቻ፣ እንደዛ አይነት ሴት ነች የምታወራኝ። ስልኬን ከየት አገኘች ስላት ከፌስቡክ ላይ ነው የወሰድኩትኝ። ከዛ ማውራት ጀመርን። በቃ normal ታወራኛለች። ፎቶ ላክልኝ ስትለኝ ፎቶዬን ስልክላት ከጓደኞቼ ጋር ቁጭ ብለን የስራ እንዲ document ኦች እየሰራን ፎቶ ተነሳን አንድ ላይ ሆነ እና አራታችን ፎቶ ስልክላት እየቃምን ነበረ ተሰብስበን። ከነዛ ፎቶዎች ውስጥ አየች፣ ሶስቱን ወሰደቻቸው ወደ ራሷ ማለት ነው። አንድ ሰው አራታችንን ያወራናል፣ ግን አንነጋገርም። ምክንያቱም በቃ ይሄ ነገር ብዙም እኔ ባለትዳርም ስለነበርኩ በሰዓቱ ብዙም ደስተኛ አይደለሁኝም። አወራለሁኝ፣ ዘግቼ ነው ስልኬን የምገባው ስገባ ወደ ቤት። ከዛ ፎቶ ላኩኝ። ከዛ የአንተ ፎቶ መሆኑን ለማወቅ መታወቂያህን ፎቶ አንስተህ ላክ አለችኝ። ይሄ ሁሉ ነገር የሚሄደው እየሆነ ያለው process ኡ ነው። እኔ አላወቅኩኝም። አይ እዛ ሰዓት ቅሜ ራሃ ስለነበርኩኝ በቃ ፎቶውን መታወቂያዬን ፎቶ አንስቼ ላኩላት። ከዛ እያንዳንዷን process እያስኬደች ሄደች። ከ15 ቀን በኋላ direct ደወለችልኝ። ስደውልልኝ አዳማ የአዳማ ልጅ ነኝ እያለች ነው የምታወራኝ። ልክ ስደውል የማላውቀው ስልክ ነው። አናገርናት። በቃ ሳናገራት የሚሰማኝ ድምፅ ራቅ ያለ ነው። ከዛ በቃ በግልጽ ንገሪኝ፣ ያለውን ነገር ንገሪኝ፣ ማንነትሽን ንገሪኝ፣ ከየት ነው የደወልሽልኝ ስላት ከግሪክ ነው የደወለችልኝ። ከግሪክ ደውላልኝ ለአንዳንድ ነገር የሚሆነ የተወሰነ ብር ልላክልህ account ላክልኝ አለች። ንግድ ባንክ account ዝም ብዬ እኔ በቃ እኔ ዝም ብዬ ነው ላኩላት። አመናችሁም አላመናችሁም 40,000 ብር ነው የተላከልኝ በአንዴ ማለት ነው። ደነገጥን፣ ሶስታችንም ደንግጠን ይሄ ብር check እናድርገው እስቲ እንሂድ ባንክ ተባብለን 10,000 ብር ጻፍንና ዝም ብለን ሰጠነው። ሰጠኝ ወላ 30,000 ብር ቀሪ እንዳለኝ deposit እንዳለኝ ተደርጎ ተሰጠኝ። ደነገጥን። በቃ ያንን ብር ይዘን ደብረ ዘይት እንሄዳለን። በቃ ብር እያወጣን እንሄዳለን። የሆነ ሰዓት ላይ በቃ ምን ልበላችሁ የሆነ የማይታመን ነገሮችን ትልክልኛለች። የሆነ እንደውም የሆነ እንትን አለ አርማ ለአራታችን የተሰጠን ማለት ነው። ያንን አርማ መለያ ኮዳችሁ ነው አለችን። ብቻ እንዲህ ሳወራ የምር nervous እየተንቀጠቀጥኩ ነው የማወራው። መጨረሻ ላይ ከግሪክ እኛን ለማግኘት ከግሪክ መጣች ከጓደኞቿ ጋር ሆና። ብር ስላለን ቦሌ ሄደን በቪትስ ነው የተቀበልናት። Class አስይዘናት ምን ብለን ተመልሰን መጣን። ሄደን እናገኛታለን፣ እንዝናናለን፣ እንበላለን፣ እንጠጣለን። አትነግረንም። ብር የሚወጣው ብር እንጃ ለማመን ያስቸግራል። ቦርሳ ውስጥ የያዘቻቸው ብሮች በጣም ጨቅ የሆነ ብር ነው ይወጣል። እንዝናናለን፣ እንበላለን፣ ሞጆ መተን እናድራለን። እኛ ለሚስቴ ምንም ነገር አልነገርኳትኝም። እንደማገኛት እንደማወራት ምናምን፣ ግን ተጨማሪ ስራ እንደምሰራ ነው የምነግራት። በቃ ሌላ ስራ እሰራለሁኝ። ኪሴ ውስጥ ስትገባ በቃ ብር ስታይ ኪሴ ውስጥ አለልሽ። ሄዳ ገብታ ስታወጣ ብዙ ብር ነው የምታወጣው። ከየት ነው የምታመጣው ምናምን ነገር ትለኛለች። ግን ያው በቃ ስራ ስለምሰራ ነው፣ ተጨማሪ ስራዎች እሰራለሁኝ። በቃ እንደዚህ እያልኳትኝ ሸውዳታለሁኝ። የሆነ ሰዓት ላይ ሐዋሳ እዚህ መጥተው እንሂድ ሲሉ አልሄድም አልኩኝ። እነሱ ሶስቱም መጡ፣ ሌሎቹም መጡ አንድ ላይ። እኔ አልመጣሁኝም እዛ ስራ እየሰራው ስለነበረ። እዚህ ተዝናንተው ተመልሰው ሲመጡ ደብረ ዘይት ተደውዬ ተጠራሁኝ። ና ደብረ ዘይት ዛሬ እኔ ልመለስ 3 ቀን የቀረኝና ና አናግር አለችኝ። ሄድኩኝ፣ ደብረ ዘይት ሄድኩኝ። ቁጭ አልን፣ በላን፣ ጠጣን። በቃ እኔ ነኝ ትንሽ ልብስ ምናምን ያለበስኩት። እነሱ በቃ ባላቸው ብር ወንዶቹም ይለብሳሉ፣ ሴቶቹ በቃ ዘንጠው ነው የሚይዙት መኪና፣ በቃ ይገርማል። የራሴው አብሬያቸው የነበርኩት ጓደኞች ማለት ነው። እነሱ ለካ ታሪኩን ነግሯቸው ምን ብለው አምነው ጨርሰዋል። ደብረ ዘይት መተን የመጨረሻ ነገር አለ እና ያንን ነገር እናድርግና እንለያይ ተባባልን። ምንድን ነው የምናደርገው? እንደዚህ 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 በቃ ሙሉ ታሪኩን ነገረችኝ። እያንዳንዷን process እንደጨረስኩኝና የመጨረሻ process የቀረኝ በደሜ ለመገዛት በደሙ ለመፈረም ነበር፣ በእኔ ደም ለመፈረም። ከዛ ምን ብዬ ነው የምፈርመው አልኳትኝ። ሉሲፈር ብለህ በደም ትፈርማለህ እና ቤተክርስቲያን አለች። የራሳቸው church አለ ደብረ ዘይት። በቃ ከዛች ሰዓት ጀምሮ መቆም አቃተኝ። እጄ ይብረከረካል፣ እግሬ በቃ እንዲህ በጣም እንቀጠቀጣለኝ። ምክንያቱም ሳላስበው ብዙ ነገሮችን ሄጃለሁ፣ ብዙ step ኦችን ሄጃለሁኝ። ከዛ በኋላ መኪና እንግባ ስትል ባጃጅ አስቁሜ ቀጥታ ሞጆ ገባሁኝ። እኔ ቤት ስልክ ይደወላል፣ ስልኬን አጠፋሁኝ። ሙሉ ነገር እንትን ብዬ እቤት ገብቼ ሚስቴን አስወጥቻት ሂጂ ጓደኞችሽ ጋር ብያት ቁጭ አልኩ። ከዛ እንቀጠቀጣለሁኝ፣ ስልኬን አጠፋሁኝ ምናምን፣ ስራ 3 ቀን እረፍት ወጣሁኝ። የመጨረሻ ስልኬን በሶስተኛው ቀን ስከፍት፣ ወደ ስራ ልሄድ ስልኬን ስከፍት በቃ ጋዜጣ ያስንቃል የተላከልኝ text። ብዙ ነገሮችን እንደማጣ፣ በአንድ ይቅርታ ተመልሼ ከገባሁኝ ወደ እነሱ እምነት አይቼ የማላቀውን ኑሮ እንደምኖርና አልፎ ተርፎ ኑሮዬ እዚህ እንዳልሆነ፣ ኢትዮጵያ ውስጥ ምንም አይነት ኑሮ እንዳሌለኝ በቃ የተጻፈልኝ text ማንበብ ያቅታል። መጨረሻ ላይ ግን የሚለው ይህንን ነገር ካልተቀበልክ፣ ይህንን ነገር እንደጀመርከው ካልጨረስክ ኑሮህን ታጣለህ፣ ስራህን ታጣለህ፣ ሙሉ ነገር ቤተሰብ የሚባል ነገር አይኖርም። መጨረሻ ላይ ግን ታብዳለህ ነበር የተባልኩት። ይሄንን ነገር ለማንም አልተናገርኩም። ዛሬ እዚህ መድረክ ላይ ሆኜ ሳወራ የምር ለእኔ ራሱ ገርሞኛል። በቃ አንድም እዚህ ቦታ ላይ የጠራኝ ይሄንን ለመመስከር ነው። ደጋግሜ ነበር ሳናገር የነበረ። መጨረሻ እንደተባለው ከሚገርማችሁ ነገር ቀስ በቀስ የ7,000 ብር ደሞዝተኛ ነበርኩኝ። ቀስ በቀስ ስራዬ fail አረገ። በቃ በማላውቀው ነገር ቀራለሁኝ። አዲስ አበባ ስልጠና ሂድ ስባል አሞኝ ቀራለሁኝ። ከዛ እዛ direct ከባለሀብቱ ስለነበር ስልጠና training የሚሰጠን፣ በቃ እዛ በቀረው ቁጥር ይህ ልጅ ለስራ አያስፈልገኝም ብሎ አስባረረኝ። ያም አለፈ። ቤተ ከሚስቴ ጋር ተለያይተናል። አሁን በ18 የእቃ ክፍፍል ምናምን ተብሎ አሁን እንጨርሳለን። የዛ ይሄ ራሱ የሆነው ሙሉ መረጃውን አገኘችው። በቃ ቴሌግራም ላይ የኔ ስልክ ትቼው ወጥቼ ከፍታ ስታየው ሙሉ መረጃውን አብረን የተነሳቸውን ፎቶዎች ከእሷ ጋር ምናምን። ከዛ በቃ መመለስ የማልችለው ይሆናላ፣ መመለስ የማትችለው እንትን ወጣች ከኛ በቃ ከህይወት ከመስመሬ ወጣች። መያዝ አልቻሉ፣ ሊይዛት አልቻልኩኝም። ብዙ ነገሮችን አድርጌ ያለሁኝ በቃ ያንን ነገር ለመመለስ በጣም ብዙ step ኦችን ሄጃለሁኝ። ማድረግ እንኳን በቃ የመጨረሻ step ምንድነው? ቤተሰቦቿን ሰብስቤ ተንበርክኬ ይቅርታ ጠይቄያታለሁ። ግን የማይሆን ነገር ነው፣ ከዚህ በኋላ እኔ ከአንተ ጋር አልኖርም ስላለችኝ በቃ ጨረስን። ያ ሁሉ አልፎ አሁን ላይ ስራውም fail አድርጓል። ጓደኞቼ ቤተሰቤም fail አድርገው ይቅርታ ጠይቄ ተንበርክኬ፣ በጣም ተንበርክኬ ይቅርታ ማላለቅሰው የሆነ አልቅሻለሁኝ። የምር ወደ 3 ወር ምናምን አንብቻለሁኝ ብቻዬን ቁጭ እያልኩኝ ማለት ነው። መጨረሻ ያለኝ አማራጭ ቤተሰብ ስለነበር ቤተሰቤ ጋር ስሄድ ሻንጣዬን ብቻ ነው ከቤት ውስጥ ይዤ የወጣሁት። ልጅ አለችኝ፣ የ4 ዓመት ልጅ አለችኝ። ልጅ የምታደርገው የኔ ቤተሰቦች ጋር ነው።
ሻንጣዬን ብቻ ይዤ ሄጄ አባቴንም እናቴንም ይቅርታ ጠይቄ አንተ ዋናው በይቅርታ መመለስ ነው ተብዬ ወደ ቤት ተመልሼ ማታ ማታ እኛ አሰላ ትንሽ ትቀዘቅዛለች እና ደብረ ብርሃን ለቅሶ የሆነ ለቅሶ ያጎታችን ለቅሶ ሄደን ስንመጣ አረቄ ተገዝቶ የደብረ ብርሃን አረቄ ተብሎ ቤት ውስጥ አለ። ማታ ማታ በሃይላንድ እየቀነስኩ family ይተኛል። እኔ ፊልም ቲቪ ከፍቼ የዛው class ፊልሜን እያየሁኝ እስከ 6 ሰዓት እስከ 8 ሰዓት ቆያለሁ። Sister በጌታ ነች እና መታ ከባሏ ጋር መጥተው ሲያዩኝ ተኝቻለሁ፣ ዝርር ብዬ ተኝቻለሁ። ተቀስቅሼ ና church እንሂድ፣ በቃ አንተ እምነቱንም እመን አትመን ግን ና ዝም ብለህ church እንሂድ ተብዬ ተነስቼ church መጣን ሄድን። እንደውም ትናንትና እዚህ ጋር ሲዘምር የነበረው ልጅ የሚያገለግልበት church ነውና እዛ ሄደን በቃ ሲዘመር ምን ሲል ምናምን ነገር፣ በነገራችን ላይ የጴንጤ መዝሙር የሚባሉትን መዝሙሮች በሙሉ አብሶ የነ ዮሴፍን የአውታሩን ምናምን በጣም እችላለሁ፣ ዘምራለሁ ምናምን። ግን ሲዘመር ዘምረና ትምህርት ሲጀምሩ ዛሬ የመዳን ቀን ነው ሲል ባካፍ ወግር እል ነበረ church ውስጥ ቁጭ ብዬ ማለት ነው። ግን ያን ቃል ጌታ እኔ ባልኩ ሳይሆን ቃሉን እውነት አድርጎ ነበረ ውስጥ ያስቀመጠው። እዛ ስማር ቃሉም ዛሬ ቀኑም ቃሉም የኔ ነው የሚል ጥቅስ አለ ቸርቹ ላይ ማለት ነው። እሷ ስታስተምረን ምን ስትል ቃሉን ይዤ ነበር የምማረው። በቃ እማራለሁ። መጽሐፍ ቅዱስ ጥናት ና ተማር እየተባልኩኝ አርብ አርብ ሄጄ ስማር ሲጸለይ መጥቶ ራእይ ላይ ሲጸለይ በቃ እንደዚህ እንደ መድረኩ ርቃለሁኝ እንደዛኛው ማለት ነው። ከዛ እያስተማረ መጥቶ ልጸልይልህ ይሄን ግንባሬን አሻለሁ ቁጭ ብዬ እንደዚህ በጣም ይሄን ይበላኛልና ሳሾድን ደስ ይለኛል። እዛ እንደዛ ርቄ ቁጭ ብዬ መጥቶ ሲጸልይልኝ ራሴን ሲነካኝ አውቀዋለሁ። በቃ እዚህ ጋር ሲይዘኝ አውቀዋለሁ። ከዛ በኋላ ግን መጥቼ ብንን ከተኛሁበት ስነሳ የትና የት መጥቼ መድረክ ስር ነው የተኛሁት። ከዛ ለብቻ አናገሩኝ። እያንዳንዱን ነገር ሲነግሩኝ የሆነ በቃ ጮሆ ለፍልፎልኝ ከላይ ላይ ሄዷል።
ምን ተረዳን ሳስተምር?
እኔ ባጭሩ ልንገርህና አንተ እያንዳንዷን ነገር ስትነግረኝ እዛ ጋር መተኸኝ በቃ በኩርኩም ብለኸኝ መተህ የምትመለስ ነው የሚመስለው። የምር ከሚገርም ነገር ከሰው ለየት አንዳንድ ሰው ከሰው ለየት ይላል ነው ያልከኛ፣ እውነቱን ነው። እኔ ከተማሪ ደብተር እንደዚህ ሲይዝ አያያዜ እንደዛ አይደለም። ማስታወሻ የሚጀመረው ከፊት ለፊት ነው። አመናችሁም አላመናችሁም እኔ ማስታወሻ የጀመርኩትኝ ከኋላ ነው የጀመርኩት ሲያስተምር ማለት ነው። እኔ ከዚህ ጋር ነበር መጀመሪያ ያለብኝ፣ ይኸው ከኋላ ነው እንዳለ የጀመርኩት። ለየት ማለት እንፈልግ ነበር፣ ግን እግዚአብሔር የተመሰገነ ይሁን።
Unique መሆን አላማው ነው አይደለ? በቀደም ሳስተምር ነበር።
ከምኞት ዓለም ውስጥ ወጥቻለሁኝ። አሁን እግዚአብሔር የተመሰገነ ይሁን። አላማዬ ልጄ እኔ እያለፍኩ ያለሁትን መስመር ሳይሆን በጌታ ፍቅር መልካም ሆና በቃ እኔ ያየሁትን ስቃይ እንድታይ አልፈልግም። በጣም ይቅርታ የምጠይቃት አንደኛ እሷ ነው። እቤት ውስጥ አብረን በቃ እኔ ጋር family ዎች እኔ ጋር ስለሆነች ትመጣና ታየኝና አትቀስቅሹ ተኝቷል ትላታለች ለ mother፣ ይተኛ ተዩ አትንኪው ትላታለች። እሷ mother ትጨንቃታል። እኔም ቁርስ አልበላም። በመጀመሪያ ደረጃ እናቴ ከምንምና ከማንም በላይ ኖሮኝም እንኳን ቸግሮ ይሆን እንዴ ያልሽኝ፣ በቃ ምን ልበልሽ፣ በጣም ወድሻለሁ። ከልጆቿ ማስበልጣ የምትወደኝ እኔን ነው። ሶስት ነንና ከዛ ውጪ እናቴ በጣም ይቅርታ እስካሁን ድረስ ለበደልኩሽ ነገር። አባቴ ዘመዶቹ ፊት አዋርጄሃለሁ። ያኔ እኔ አይደለሁኝምና እኔ አልነበርኩምና በላይ ላይ የነበረው መንፈስ ነውና አባቴ እወድሃለሁኝ፣ አከብርሃለሁ። የብቻ ወንድ ልጁ ነኝ። በቃ ምንም ባጠፋ ዝም ብሎ እሺ ዝም ይለኛል እና አባቴ በጣም እወድሃለሁ፣ ይቅርታ አድርገልኝ። ሲቀጥል እህትና ወንድሞቼ እኔ መጥቼ እንደተማርኩት next year እናንተ ናችሁ የምትመጡት፣ ይዣችሁ ነው የምመጣው። ይሄ ቃሌ ነው። አመሰግናለሁ።
Thank you.